ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ በእግዚአብሔር ጸጋና ምሕረት አብራችሁን በመሆን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል የምትሰሙ፣ እግዚአብሔርን በቃሉ በኩል የምታመልኩ በያላችሁበት ጸጋና ሰላም ይብዛላችሁ። እንደ እግዚአብሔር ጸጋ መጠን ትናንትና ካቆምንበት በመቀጠል የጌታችንን ወንጌል በማንበብ ከትላንትና የሚቀጥል ትምህርት እንማራለን። እንግዲህ በትናንትናው ዕለት በነበረን ትምህርታችን በማቴዎስ ምዕራፍ 6 ከቁጥር 1 ጀምሮ እስከ ቁጥር 4 ካለው ንባብ በመነሳት በተለይ ሰማያዊ ትርፍን ባሰላ ወይም ሰማያዊ ትርፍን ማዕከል ባደረገ ማስተዋል ስለሚደረግ ስጦታ ወይም ምጽዋት ጌታ ኢየሱስ ክርስቶስ ማስተማሩን አንስተናል። እንግዲህ ምጽዋት ምን ማለት ይሆን ለሚለው ቃል እንደ ቃሉ ትርጉም ለማግኘት በስውር ስለሚሰጥ ስጦታ ወይም ምጽዋት ስለሚባለው ቃል እንድንረዳ አንዳንድ የመጽሐፍ ቅዱስ ክፍሎችን ተመልክተናል። ይሄም በኦሪት ዘዳግም ምዕራፍ 15 ቁጥር 11 ላይ ለተቸገሩ በሐዘኔታ መስጠት ወይም ደግሞ ድሆችን በልግስና መርዳት ማለት እንደሆነ አንስተናል። ከዛ ባሻገር ደግሞ በሉቃስ ምዕራፍ 16 ቁጥር 9 ላይ ተጽፎ እንደምናገኘው፣ በጥቅሉ ሉቃስ 16ን ስናነብ እንደምናስተውለው እንደው ከአንዳች ታምር በላይ የሆነውን የእግዚአብሔር ቃል፣ ቃሉ የሚለውን በመረዳት በማመን እንደ ቃሉ መንፈሳዊ ትርፍ አለ፣ እግዚአብሔር ይመልሳል፣ በሰማይ ያለው አባቴ ለዚህ ጉዳይ የሚሆን አንዳች ምላሽ አለው በሚል እምነት በሰማይ ምላሽ በመጠበቅ ስለ መስጠት፣ ስለ መቸር የተጻፈውን አስተውለናል። እንግዲህ የአመፃ ገንዘብ ያልቃል። የአመፃ ገንዘብ ሲያልቅ በዘላለም ቤቶች እንዲቀበሏችሁ በእርሱ ወዳጆችን ለራሳችሁ አዘጋጁ በማለት ነው ጌታ የተናገረው። እንግዲህ ባለን ነገር በእግዚአብሔር ፊት ምላሽ ለማግኘት የሚያስችል ልግስና በጣም አስፈላጊ መሆኑን፣ ይሄ የአመፃ ገንዘብ አንድ ቀን ማለቁን፣ ግን ባለን ነገር እንኳ ሰዎችን በማገዝ በላይ ምላሽ የምናገኝበትን ጤናማ ነገር ማድረግ እንዳለብን ጌታ ካስተማረው ትምህርት መማራችንን ታስታውሳላችሁ። ከዚህ በመቀጠል ዛሬ እንድናየው የምወደው በሐዋርያት ሥራ ተጽፎ እንደምናየው፣ በቅዱስ ጳውሎስ መልእክታትና በሌሎችም የአዲስ ኪዳን መጽሐፍት ውስጥ እንደምናስተውለው ሰው እግዚአብሔርን ከሚያመልክባቸው፣ እግዚአብሔርን ከሚያከብርባቸው፣ የማያየውን አምላክ እንደሚያየው ከሚያረጋግጥባቸው ነገሮች አንዱ ለቅዱሳን ወይም በኑሮ ዝቅ ያለ ስፍራ ላሉ ድሆች ያለውን በማካፈል ጭምር የሚገለጥ አምልኮ እንዳለም ነው የሚያሳየውና ስለዚህ በዚህ ዙሪያ እንደ እግዚአብሔር ቃል አንዳንድ ነገሮችን እንመለከታለን። ቃሉን ለማስታወስ አነበዋለሁ። ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው አታድርጉ፣ ማለት ሰው እያያችሁ አታድርጉ፣ እንዳታደርጉም ተጠንቀቁ። ያለዚያ በሰማያት ባለው በአባታችሁ ዘንድ ዋጋ የላችሁም ነው ያለው። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉ በፊትህ መለከት አታስነፋ። እውነት እውነት እላችኋለሁ ዋጋቸውን እንዲህ አይነት ሰዎች ተቀብለዋል። አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝህ የምትሰራውን ግራህ አትወቅ። በስውር የሚያይ አባትህም በግልጥ ይከፍልሃል።
እንግዲህ ይሄ አጽንኦት በዚህና በዚህ ኪስ መካከል፣ በግራና በቀኝ እጅ መካከል ልዩነት ያለ እስከሚያስመስል ድረስ ይሄኛው የሚያደርገውን ይሄኛው አይወቅ ማለት ይህን ያህል እንኳ እንደው ቅርብ ለሆነው ለመግለጥ ጥረት አታድርግ፣ በዚህ መጠን ተጠንቀቅ ማለት ነው። ይሄ ሰማይን ለማያይ ሰው፣ በእግዚአብሔር ዘንድ ዋጋ አለው ብሎ ለማያምን ሰው፣ የሚያደርገውን ሰዎች እንዲያውቁለት ለሚፈልግ ሰው፣ በዚህ መንገድ ክብር፣ በዚህ መንገድ አድናቆት፣ በዚህ መንገድ ከንፈር መጠጣ ለሚጠብቅ ሰው በእውነት ከባድ የሆነ መስቀል ነው። በጣም ብዙ ሰው የሚያጨበጭብ ከሌለ አይሰጥም፣ የሚያደንቅ ከሌለ አንዳች አይወጣውም። በጣም ብዙ ሰው የሚነቃቃው በብዙ ሰው ጭብጨባና ሁካታ በመደናገር ነው። እንደሱ አይነት አደገኛ የሆነ ነገር እንደ ቀላል ነገር በየአብያተ ክርስቲያናቱ ተለምዷል። ይሄ በዓለም ቢደረግ ችግር የለውም። በዓለም ውስጥ ላለ ነገር ቢሆን ብዙ ይህን ያህል ትኩረት ላይሰጠው ይችል ይሆናል። ግን በእግዚአብሔር ፊት እንዲህ አይነት የጌታ መለኮታዊ መመሪያ እያለ ደግሞ ጌታችን በአጽንኦቱ እንዲህ አይነቱ ሰው ዋጋ የለውም እያለ፣ ምንም አያገኝም እያለ የጌታን ትምህርት ወደ ጎን አድርጎ ድካምን በዜሮ የሚያባዛ ወይም ዋጋ የሚያሳጣ፣ ቀላል የሚመስል ግን ብዙ ኪሳራ ያለው የተሬዮ ወይም ደግሞ ለመታየት በሰው ፊት ተቀባይነት ለማግኘት የሚደረግ ጥረት እጅግ በጣም አደገኛ መሆኑን ማስተዋል እንዳለብን ጌታ አስተምሮናል። እንግዲህ በዚህ ትምህርታችን በደንብ መስተዋል ያለበት እግዚአብሔር ሕያው ነው። እግዚአብሔር የእኛ አባት ነው። የእኛ አባት የሆነው በሰማያት የሚኖረው አምላክ እሱ ለእያንዳንዱ ምላሽ አለው። ስለዚህ በእግዚአብሔር ፊት ላለ ምላሽ፣ በማይጠፋው መንግስት፣ በማይሻረው መንግስት፣ በማይደለዘው በማይሰረዘው መዝገብ በሰማይ ላለ ብል ለማይበላው፣ ዝገት ለማያገኘው፣ ሌባ ለማይሰርቀው መዝገብ የሚሆን አንዳች ነገር በላይ እንደማከማቸት፣ ገንዘብን ሌላ ቦታ እንደማስቀመጥ በሚቆጠር፣ ወደ ሰማይ እንደማሻገር በሚቆጠር ማስተዋል ባለን ነገር በእግዚአብሔር ፊት ላለ ትርፍ ከሰው ምንም ነገር ሳንጠብቅ በቸርነት መኖር በጣም ትልቅ ዕድል ነው ወገኖቼ። መቼም የክርስቶስ ኢየሱስ የሆኑት ስጋን ከክፉ መሻቱ ጋር ሰቀሉት ተብሎ እንደተጻፈ ይሄ የይታይልኝ የይታወቅልኝ ሰዎች ባደረግኩት መጠን ተመጣጣኝ የሆነ ክብር፣ ተመጣጣኝ የሆነ ሞገስ ይስጡኝ፣ እንደው በከፍታ መንበር ወይም ዙፋን ያስቀምጡኝ አይነት ስሜት በእንዲህ አይነት ሁኔታ የከበሬታ ስፍራ የመፈለግ ክፉ መሻት የክርስቶስ ኢየሱስ የሆኑ ሰዎች እንደው አንጠልጥለው በመስቀል ላይ በክርስቶስ መስቀል እንደው ካልገደሉት በቀር በጭራሽ የብዙ ሰዎችን ሕይወት በኪሳራ የሚሞላ አደገኛ ድካም ነው፣ አደገኛ ድንዛዜ ነው። እንግዲህ ያስተማረው ጌታ መሆኑን ከማስመር ጋር ነው ይህንን የምናገረው። ጌታ ኢየሱስ ነው እየነገረን ያለ። ጌታ ኢየሱስ ደግሞ በብዥታ እንደው እገምታለሁ የሚል አስተማሪ አይደለም። ሁሉን የሚያውቅ ነው። ከሰማይ የመጣ ነው። በአባቱ ዘንድ ያለውን ክብር፣ በአባቱ ዘንድ የሚኖረውንም ሌላ ነገር የሚያውቅ ነው። ጌታ ኢየሱስ ክርስቶስ በሰማይ የሚያስከብረው፣ በሰማይ ዋጋ የሚያሳጣውን ነገር በማንነቱ ነው እየነገረን ያለው። ከሰማይ የመጣ እንደመሆኑ ነው እየነገረን ያለው። በእግዚአብሔር ዘንድ በሰማይ ዋጋ የላችሁም፣ ዋጋችሁን እዚሁ ሂሳባችሁን እዚሁ አወራርዳችኋል የሚለው ትምህርት ደክመን እንዳልደከምን፣ ሮጠን እንዳልሮጥን፣ ሰጥተን እንዳልሰጠን፣ ቸርነት አድርገን ቸርነት እንዳላደረግን፣ ለብዙዎች የሚተርፍ ነገር አድርገን ምንም ነገር እንዳላደረግን እንድንቆጠር ያደርጋል። ይሄ በሌላ ቋንቋ ሂሳባችን ወይም ስሌታችን መንፈሳዊ ሰማያዊ ከመሆኑና ካለመሆኑ ጋር ይያያዛል። በመሰረቱ የሚያሳየው ሰው መታየት መውደዱን ብቻ አይደለም። ሰው ጭብጨባ መፈለጉን ብቻ አይደለም። መለከት ለማስነፋት መጓጓቱን ብቻ አይደለም። በሰዎች ፊት የሚገኝን ክብር ከማግኘት ብቻ አይደለም። ይሄ የሚያያዘው በእግዚአብሔር ፊት ያለንን ምላሽ ካለማስተዋል ካለማመን ጋር ነው። ያ ማለት እግዚአብሔር አልታመነም ማለት ነው። በሌላ ቋንቋ ሰዎች ለምናደርገው ነገር በጎ ምላሽ ከሌላቸው ወደድንም ጠላንም ስሜታችን ሰው እንደመሆናችን መጠን ይጎዳል። በዛ ጉዳት ምክንያት ቅንነት እናጣለን። ማድረግ የሚገባንን እንዳናደርግ እንሆናለን። ይሄ ደግሞ ሌላ ኪሳራ ነው። አንዳንድ ሰዎች አጨብጫቢ እስካለ ድረስ ሊያደርጉ ይችላሉ። አድናቂ እስካለ ድረስ ሊያደርጉ ይችላሉ። የሚያከብራቸው እስካለ ድረስ ሊያደርጉ ይችላሉ። የሚያደርጉትን የሚያደርጉት የሚደረግለት ሰው ካለው ምላሽ ነው። እሱን ወክሎ የሚመልስ አለ፣ እሷን ወክሎ የሚመልስ አለ። ብትመልስ ባትመልስ የሚመልስ አለ። እሷ ብትመልስ የምትመልሰው በዚያው መጠን ነው፣ ግን በብዙ እጥፍ የሚመልስ አለ የሚል እምነት ያለው ሰው ከሰማይ ጋር ጉዳዩን ያያይዛል። ያ ደግሞ ተስፋውን ያሳያል። ያ ደግሞ እምነቱን ያሳያል። አሁን ዋናውና ተፈላጊው ነገር በሰማይ አባት ያለን መሆናችን ላይ ነው ትኩረት ማድረግ ያለብን። ይህንን ነው ጌታ እያስተማረ ያለው። ምዕራፍ 5ም ላይ የሰማዩ አባታችሁ ልጆች ትሆኑ ዘንድ የሚል ቃል ተጠቅሟል። በሰማይ ያለ አባታችሁ ብሎ ተናግሯል። አሁንም ባነበብኩት ክፍል የተሰመረበት ነጥብ በሰማይ ባለው አባታችሁ፣ ዝም ብሎ አባት ብቻም አይደለም የሚለው፣ አባታችሁ ማለት የእናንተ አባት ማለት ነው። አሁን በሰማይ አባት አለ አይደለም፣ ዝም ብሎ አባት አለ አይደለም፣ አባታችን አለ ነው፣ የኛ አባት፣ ጉዳያችን ጉዳዩ የሆነ፣ በብዙ ሊመልስ የሚችል፣ በክብር ከፍ ያለ ሕያው የሆነ የኛ አባት፣ የወለደን፣ ውድ ዋጋ ስለኛ የከፈለ፣ በደሙ የኃጢአትን ስርየት የሰጠን፣ ከጨለማው ስልጣን ያስመለጠን፣ ከእሱ ጋር ክብርን ያዘጋጀልን አባት አለን። የሰማዩ አባታችሁ ነው እያለ ያለው። ስለዚህ አባት አለኝ የሚል ሰው እንዴት ማሰብ አለበት? አባቱ ሰማያዊ እንደሆነ የገባው ሰው እንዴት ማመን አለበት? በሰማይ አባቱ ፊት የሚያደርገው የሚደረግበት ምላሽ እንዳለው የሚያምን ሰው እንዴት ነው መኖር ያለበት? በሰማይ ባለ አባቱ ዙሪያ ባለ ትምክህት የሚኖር ሰው፣ ሰው ቢያጨበጭብ ባያጨበጭብ፣ ላደረግነው ነገር ችሮታ በጎ ይሁን አይሁን፣ ምላሹ በጎ ይሁን አይሁን፣ እሱ ስሌታችን አይሆንም። እንደውም እግዚአብሔር እጥፍ እጅግ የተሻለ እዚህ ሳይሆን እዛ እንዲከፍል፣ በሚያልፈው ሳይሆን በማያልፈው እንዲያወራርድ፣ ዘላለማዊ በሆነው እግዚአብሔር እንዲመልስ፣ እንደውም የተሻለ ከሱ ለመቀበል ከዚህ የሚመጣውን ላለመቀበል ጥረት እናደርጋለን። ከዚህ ላለመቀበል ጥረት እናደርጋለን። አንዳንድ ጊዜ ምሳሌው ይገልጥልኝ ከሆነ ብናገረው ደስ ይለኛል። አንዳንድ ጊዜ ለምሳሌ ከውጭ ወደ ኢትዮጵያ የሚመጡ ወገን ዘመድ ባልንጀሮቻችሁን ልትቀበሉ ኤርፖርት ሄዳችሁ ጋሪ ይዛችሁ የሚያመጡትን ሻንጣ ተቀብሎ እነሱን አስተናግዶ ወደ ቤት ለመግባት የምትጠብቁ ከሆነ ያንን ጋሪ እየገፋ የሚመጣው እነሱን እያገዘ እዛ እናንተ ድረስ የደረሰው ሰው እናንተ ብር ልትሰጡት ብትፈልጉ በእርግጠኝነት የእናንተን ብር አይፈልግም። እናንተ ከምትሰጡት ብር ያ ከውጭ የመጣው ሰውዬ የሚሰጣቸው የተሻለ እንደሆነ ያውቃሉ። እና ኪሳችሁን ስትበረብሩ እንዳላየ ሰው ፊታቸውን ያዞራሉ። ምክንያቱም እናንተ 100 ብር ከምትሰጧቸው ከዛ የመጣው $10 ወይም 10 ዩሮ ወይም 10 ፓውንድ ቢሰጣቸው የተሻለ እንደሆነ ያውቃሉ። ከዛ የሚመጣው ገንዘብ ክብር ስላለው እናንተ የምትሰጧቸውን ብር በፍጹም አይፈልጉትም። እነዛ እንዲሰጧቸው ይፈልጋሉ። ስለዚህ ከተዘረዘረው የአበሻ ብር ይልቅ ከዛ የሚመጣው ዶላር የተሻለ እንደሆነ ወይም ዩሮና ፓውንድ ወይም ሌላ የተሻለ እንደሆነ ስለሚያውቁ ያንን ለመቀበል እናንተን አይቀበሉም። ይሄን ያህል እንኳ እግዚአብሔርን ሳናምነው ነው የምናገለግለው። የተሻለ እዛ ካለ፣ የሚበልጥ እዛ ካለ፣ ክብር ያለው እዛ ካለ በእርግጠኝነት እችኛዋን ስንለቃቅም ትኩረታችን እዚሁ አይቀልጥም። ይሄን ለመለቃቀም ጥረት የምናደርግ ከሆነ፣ የሆነ ነገር አድርገን አድናቆት የምንፈልግ ከሆነ፣ ሰጥተን የሆነ ነገር የምንፈልግ ከሆነ በእውነት ይሄንን መናገር ይቻላል። ከላይ ያለውን ወይ አላወቅነው ወይ አውቀን አላመንነው። የሰማዩ አባታችሁ የእናንተ አባት በብዙ እጥፍ እንዲመልስ፣ በሰማይ እንዲመልስ፣ የምትቸሩት ነገር፣ የምትሰጡት ነገር ለዘላለም ክብር እንዲሆን፣ ከሚያልፈው ጋራ የሚያልፍ እንዳይሆንባችሁ በፍጹም። ይሄ የሚያደርገውን ይሄ አይወቀው። ይሄ ወገኖች የጌታ ትምህርት ነው። ይሄን የምትሰሙ ይሄ የጌታ ትምህርት ነው። ለከንቱ ውዳሴ አታድርጉት። ሂፖክራቶች እንደሚያደርጉት፣ ማለትም ይሄ ለታይታ የሚያደርጉ ግብዞች ማለት ነው፣ እንደሚያደርጉት። በመሰረቱ ሂፖክራት የሚለው ቃል ኒፖክራት ከሚለው ከግሪክ የተወረሰ ቃል ነው። Hypocrisy ወይም ደግሞ ኒፖክራት ማለት ይሄ dramatic የሆነ ለተርእዮ በሰው ፊት፣ በመሰረቱ ከአርቲስት እንደማለት ነው። Negatively እንዳትወስዱት። ትወና ማለት ነው። ተዋናይ ለተሰጠው ገጸ ባህሪ በሚመጥን ሁኔታ ራሱን ለውጦ ያደርጋል። የማይሰክረው ሰካራም ሆኖ ሊሰራ ይችላል። በጣም ቸሩ ሌባ ሆኖ ሊሰራ ይችላል። ደጉ ንፉግ ሆኖ ሊሰራ ይችላል። በጣም ተናዳጁና የሚበሳጭ በጣም ነፍሰ ገዳይ የሆነው ሰው በጣም ለጋስ መንፈሳዊ ሰው ሆኖ ድራማ ሊሰራ ይችላል። እናንተ ግብዞች ብሎ ሲናገር እውነታችሁ ይሄ አይደለም፣ የሚታየው መልካችሁ አይደለም። ለሰው ትታዩ ዘንድ የከበሬታ ስፍራ ፈልጋችሁ በገበያ፣ በመንደር፣ በየስርቻ የምትሆኗት እሷ ግብዝነት ነው። ለተርእዮ የሚደረግ፣ ከሰው ለሚገኝ ትኩረት የሚደረግ፣ ውስጣችሁ ሳይሸነፍ፣ ውስጣችሁ ሳይለውጥ፣ ውስጣችሁ ሳይረታ ለሰው የምታደርጉት ነው። እናንተ ግብዞች ሲላቸው እናያለን። ግብዝነት በእናንተ ውስጥ እንዳይኖር ነው እያለ ያለው ጌታ። ግብዞች ከሆናችሁ ለታይታ ነው የምታደርጉት እያለ ነው። ለታይታ የምታደርጉት ከሆነ የሚታየውን የሚያይ ነው የሚከፍላችሁ። ለዚህ የማታደርጉት ከሆነ ግን የማይታየውን የሚያይ የሰማይ አባታችሁ በብዙ እጥፍ ይመልስላችኋል። ሰዎች የማያዩትን እሱ ያያል። እናንተ ደብቃችሁ ታደርጋላችሁ፣ እግዚአብሔር ዓይኖች ግን ሁሉን ይለያሉ። እንደሱ ነው እያለ ያለው። በስውር ውሽቅ አድርጋችሁ የምትሰጧት ነገር፣ እንዲች አድርጋችሁ የምትሰጧት ነገር በእግዚአብሔር ፊት የተገለጠች ናት። አሁን ይሄ እምነትን ያሳያል። በሰማይ ያለው ዋጋ ብልጫ እንዳለው ያሳያል። ለጌታ ትምህርት መታዘዛችንን ያሳያል። ከሰው መጠበቅ ያለብን መጠበቅ የሌለብንን አስተውለን እንደ ጌታ ትምህርት እንድንኖር ያሳያል። ሰዎች ለምናደርገው ነገር ከሚመልሱልን ባይመልሱልን ምርጫችን ይሆናል። እውነታው እሱ ነው የሚሆነው። ባይመልሱልን፣ በተለይ ድሆች፣ በተለይ ምስኪኖች፣ ምንም የሌላቸው ሰዎች፣ እርዳታ የሚያስፈልጋቸው ሰዎች፣ እነሱ የሆነ ነገር አድርገንላቸው ስፍስፍ ሲሉልን፣ በቃ ሲነጠፉልን ለማየት እነሱ መሃል እኛ ጎርደድ ለማለት እንደ አውራ ዶሮ ለመዝናናት በጭራሽ አንሞክርም። እውነታው ይሄ ነው። ገብቶን ከሆነ፣ ሰማይ ገብቶን ከሆነ። ሌላው በዚህ መልእክት ውስጥ በደንብ ማስተዋል መቻል ያለብን ነገር አለ። በመሰረቱ የሐዋርያት ሥራ ምዕራፍ 4 ቁጥር 32ን ማንበብ እንችላለን። ደቀ መዛሙርት ያላቸውን ገንዘብ አምጥተው ሐዋርያት እግር ስር ያስቀምጣሉ። አንዲትም ልብ አንዲትም መንፈስ ስለነበራቸው ያላቸውን በጋራ ይጠቀማሉ። ማንም ሰው በዚያ ካለው ገንዘብ የእርሱ እንደሆነ አይናገርም ነበር። መሬታቸውን ሸጠው ያመጣሉ። ይሄ እኮ እኔ መሬቴን ሸጬ ያመጣሁት ነው አይሉ። ያላቸውን አምጥተው ያዋጣሉ፣ እዛ እግራቸው ስር ያኖራሉ። እኔ እኮ ያዋጣሁት ይሄን ያህል percent ኡን ነው አይሉ፣ አይመጻደቁም። በሰጡትና አምጥተው ባስቀመጡት ገንዘብ እነሱ ራሳቸውን ጌታ አያደርጉም፣ ራሳቸውን የበላይ አያደርጉም። በጣም የሚገርመው ነገር ማንም ሰው አምጥቶ ካኖረው ገንዘብ የራሱ እንደሆነ አያስብም፣ አይናገርም ነበር። አምጥቶ ግን ያኖራል። ከዚያ ሁሉም ይጠቀማሉ። ማንም ሰው እንደሚያስፈልገው መጠን ከዛ ይሰጡት ነበር፣ ከዛ ይወስድ ነበር እንደሚያስፈልገው መጠን። አንዲትም ልብ ነበራቸው። በእግዚአብሔር ፊት በሚገርም ሁኔታ እንዲህ መሆናቸው ለአገልግሎቱ ራሱን የቻለ አቅም ነበረ። ሐዋርያት ሥራ ምዕራፍ 6ን የመጀመሪያውን አንቀጽ ማየት ትችላላችሁ። በአንድ ላይ ይኖሩ ነበር። ያላቸውን አምጥተው ይደምሩ ነበር። ያንን አስቤዛ አድርገው በአንድ ላይ አስፈላጊውን ነገር በመገዛዛት ይጠቀሙ ነበር። ይሄ በሐዋርያት ሕይወት ውስጥ የነበረ የመጀመሪያይቱ ቤተ ክርስቲያን ውብ ገጽታ ነበር። በመሰረቱ የማይታየውን ለማያየው ግን የማይታየው መታየት ያለበት፣ መታየት ያለበት የማይታየው። ለምሳሌ ክርስቶስ በልባችን ነግሷል። ክርስቶስ መታየት አለበት፣ ሰው ያለ ክርስቶስ ስለማይድን። የኔ መሆናችሁ የሚታወቀው በፍቅራችሁ ነው ብለዋል ጌታ ኢየሱስ። በፍቅራችን ክርስቶስ ይታያል። የክርስቶስ ወንጌል ነን እኛ። በዚህ መጠን ክርስቶስ መሸፈን ስለሌለበት ለግብዝነት የሚሆነው ችሮታ እንጂ የገንዘብ ስጦታ እንጂ ለድሃ የምናደርገው ለቤተ ክርስቲያን የምናደርገው ነገር አታሞ አይፈልግም፣ ጭብጨባ አይፈልግም እንጂ ኢየሱስ ክርስቶስ ደግሞ የሚታወጅ ነው፣ የሚነገር ነው። ይሄንን የወንጌል አገልግሎት የሚያገለግሉ ቅዱሳን ይሄን የወንጌል አገልግሎት ለማገልገል በተንቀሳቀሱበት ድሆችን ለማሰብ አደራ ይባባሉ ነበር። ይሄ የመጀመሪያይቱ ቤተ ክርስቲያን የሕይወት መልክ ነው። ፍቅራቸው ይነበባል፣ ልግስናቸው ይነበባል፣ እርስ በርሳቸው ባላቸው ነገር ውስጥ ይታወቃል። ለግብዝነት የሚያደርጉት ነገር የለም፣ ግን የሚያደርጉት ነገር አለ። ከዚህ የተነሳ ሐዋርያት በእንቅስቃሴያቸው ከአንዱ ወስደው ሌላው ጋር፣ ከሌላው ወስደው ሌላው ጋር ይጨምሩና ይደምሩ ነበር። በዚህም ምክንያት ብዙዎች ያንን ፈተና የበዛበት የክርስትና የመጀመሪያ ምዕራፍ በመደጋገፍ አንድ ላይ በመሆን እንዳሳለፉ ቅዱሳት መጻሕፍት ይነግሩናል። ገላትያ ምዕራፍ 2 ቁጥር 10 ላይ ከነ በርናባስ ጋር ቅዱስ ጳውሎስ ሰላም ተባብሎ ለወንጌል አገልግሎት በተለያየ ስፍራ ሲንቀሳቀሱ ለአይሁድ የሆነውን ወንጌል ለኬፋ የሰራለት፣ ለአሕዛብ የሆነውን ወንጌል ደግሞ ለእኔ ሰርቶልኛል ያለው ቅዱስ ጳውሎስ የወንጌልን የምስራች ይዞ ለመሄድ በሰላምታ ከቅዱሳን ጋር ሲለያይ ድሆችን እንድናስብ እንዳንዘነጋ አደራሉን ነው የሚለው። እኔም ይሄን ለማድረግ ተጋሁ ይላል ሐዋርያው። ከዚህ ጋር በተያያዥነት በሮሜ መልእክቱ ምዕራፍ 15 ከቁጥር 25 ጀምሮ እስከ 27 በተጻፈው መልእክት ሐዋርያው በተለይ ወደ ስፔን ለመጓዝ የልብ ተነሳሽነት ኖሮት በመቄዶንያ በአካያና በኢየሩሳሌም ያሉ ድሆችን በተመለከተ በጉዞው እንዴት ማገዝ እንዳለበት፣ ደግሞም ከአሕዛብ ወገን የሆኑቱ ክርስቲያኖች ከአይሁድ ወገን ለሆኑቱ የብሉይ ኪዳን ኪዳን የሐዲሱም ኪዳን ወንጌል በእነርሱ በኩል መጥቷልና በዚህ መንገድ አሕዛብን እንዳገለገሉ ቆጥሮ ሐዋርያው እናንተ ደግሞ ዕዳ አለባችሁ፣ ባላችሁ ነገር ልታገለግሏቸው ባለዕዳዎች ናችሁ። እነሱ መንፈሳዊ ነገር አካፍለዋችኋል። ቅዱሳት መጻሕፍትን ከነሱ፣ የብሉይ ኪዳን አገልግሎትን ከነሱ፣ የጥላውን አገልግሎት ከነሱ፣ ከሁሉ በላይ ደግሞ ለዘላለም የተባረከው አምላክና አባት በእነርሱ በኩል መጥቷል። የገዛ ወገኖቹ ወደ ሆኑት መጣ ተብሎ እንደተጻፈ የገዛ ወገኖቹ አልተቀበሉትም። ለተቀበሉት ሁሉ በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ እንደተጻፈ ዮሐንስ 1:12 ላይ የገዛ ወገኖቹ የሆኑት ሲገፉት ከወገኖቹ መሃል ያመኑት እነዚህ እናንተን በዚህ ነገር አገልግለዋችኋል፣ እናንተ ደግሞ በሚያልፈው ነገር በሚጠፋው ነገር በገንዘብ ልታገለግሏቸው ይገባል በማለት በጉዞው ከአንዱ የተቀበለውን ለሌላ በመስጠት ሐዋርያው ሙላት እንዲሆኑ እነሱን በአደራ ጭምር ለዚህ አገልግሎት እንዲተጉ ያዛል፣ ያስጠነቅቃል፣ ያስገነዝባል። ስለዚህ ቤተ ክርስቲያን ውስጥ በቅዱሳን መካከል እዚህ ጋር ከሞላው ወስዶ እዚህ ጋር ወደ ጎደለው፣ እዚህ ጋር ካለው ወስዶ እዛ ጋር በማድረግ ቤተ ክርስቲያን በዚህ ያጌጠ ሕይወት እንዲኖራት፣ ቅዱሳን እንዲጠቀሙ፣ እንዲደገፉ፣ እርስ በርስ እንዲረዳዱ ሐዋርያው ያገለግል ነበር። በዚህ መጠን ያለው ልግስና ለወንጌል አገልግሎትም ድጋፍ ነው። ለወንጌል አገልግሎት መራመድም አቅም ነው። ከዚያ ባሻገር ደግሞ እግዚአብሔርን የሚያከብር እንደ አምልኮ ያለ መስዋዕት ነው። ይህንን ሐዋርያው ይናገራል። የሆነ ሆኖ ይህን የዛሬውን መልእክት ስናይ በዋናነት አንደኛ እንደ እግዚአብሔር ቃል በሆነው ችሮታና ስጦታ መንቃት እግዚአብሔርን ማክበርና ቤተ ክርስቲያንንም ደግሞ መደገፍ መሆኑን እንድናስተውል፣ በሁለተኛ ደረጃ ከብሉይ ኪዳን እንደው ልክ ባልሆነ ሁኔታ አልፈው ክርስትናውን የሚበጠብጡ አንዳንድ ልክ ያልሆኑ አስተምህሮዎችንም ጭምር ለማቅናትና ለማስተካከልም ጭምር ስለሆነ አንድ ነገር በደንብ እንድናስተውል እወዳለሁ። በአንደኛ ቆሮንቶስ ምዕራፍ 16 ከቁጥር 1 እስከ 4 እና በሁለተኛ ቆሮንቶስ ምዕራፍ 9 ላይ ያለውን በማያያዝ ችሮታ ወይም ስጦታ ለቤተ ክርስቲያን፣ በቤተ ክርስቲያን በኩል ለድሆች ይሁን ለአገልግሎት ይሁን በምን አይነት መንፈስ መቅረብ እንዳለበት፣ እግዚአብሔር ያንን እንዴት እንደሚያየው ስለሚያሳዩ እነዚህን ሁለት ጥቅሶች በዚህ መንፈስ እንመለከታቸዋለን። ወገኖቼ፣ የእግዚአብሔር ቃል በመንፈስ ቅዱስ ቅኝት የተጻፈ የእግዚአብሔር ቃል የሚያቀናው የሚያስተካክለው ነገር አለ። በጣም ብዙዎች በእግዚአብሔር ልጅ በኢየሱስ ክርስቶስ ጸጋ የእግዚአብሔር ከሆኑ በኋላ ከገንዘባቸው በሰጡትና ባልሰጡት ነገር መንፈሳዊ ነገራቸውን ይለካሉ። እኔ የመጀመሪያ ደሞዜን እንኳ አስራት አይደለም የሰጠሁት። የመጀመሪያ ደሞዜን እንኳ ለጌታ ነው የሰጠሁት፣ ለአገልግሎት ነው የሰጠሁት፣ ለድሃ ነው የሰጠሁት የሚሉ፣ ደግሞ በተለያየ ምክንያት ከደሞዛቸው ከገቢያቸው የሆነ የሆነ ነገር ቀንሰው ስለሰጡ፣ ሙሉውን ስላልሰጡ እንደ ሌባ ራሳቸውን የሚያዩ፣ የእግዚአብሔርን ገንዘብ ስለበላሁ ነው ያልቀናኝ ብለው የሚያስቡ፣ በሕይወታቸው ያለውን አለመከናወን አለመሳካት ሲያስቡ እግዚአብሔር እየተከተለ በጅራፍ እየዠለጣቸው እንደሆነ የሚያስቡ፣ ምናልባትም አስራት በኩራት ከፍዬ ብሆን ኖሮ እንደዚህ ይሆን ነበር፣ ያልተባረኩት በዚህ ምክንያት ነው ብለው የሚያስቡ፣ እግዚአብሔር ከነሱ በሚፈልገው ነገር ጎድለው ስለተገኙ እንደ ጎደለባቸው የሚያስቡ ሰዎች ቀላል አይደለም። ይህንን ማስተካከል አስፈላጊ ነው። ስጦታ ያስፈልጋል፣ ግን እንዴት? ለቤተ ክርስቲያን ይሁን ለቅዱሳን ጉባኤ ማለት ነው። ቤተ ክርስቲያን ስል ደግሞ ለድሆች ይሁን ለመጻተኞች፣ ምጽዋት ሊቸራቸው ለሚገቡ ሰዎች ያንን ስናደርግ የምናደርግበት መንፈስ እንዴት ነው መሆን ያለበት? የእግዚአብሔር ቃል ይቃኘናል። ለዚህ ነው በዚህ መንፈስ በዚህ ሁኔታ ይሄን ማየት አስፈላጊ ሆኖ የተገኘ። ሁለቱን ጥቅሶች ላንብባቸው። እንደዚህ ይላል፣ ለቅዱሳንም ገንዘብን ስለማዋጣት፣ ይሄ ምጽዋት ነው፣ ገንዘብን ማዋጣት ነው። ይሄ ስለማዋጣት ለገላትያ አብያተ ክርስቲያናት እንደ ደነገግኩ እናንተ ደግሞ እንዲሁ አድርጉ። እዛ እንደ ደነገግኩት እናንተንም አዛለሁ። እኔ ስመጣ ይህ የገንዘብ ማዋጣት ያን ጊዜ እንዳይሆን ከእናንተ እያንዳንዱ በየሳምንቱ በፊተኛው ቀን እንደ ቀናው መጠን እያስቀረ በቤቱ ያስቀምጥ። የፊተኛው ቀን ከሳምንቱ የሚለው እሁድን ነው። እንደሚታወቀው ሰባተኛው ቀን ቅዳሜ ነው። የሚቀጥለው ቀን የመጀመሪያው ቀን ነው እሁድ። ብዙ ጊዜ ከጌታ ትንሣኤ ጋርም ተያይዞ እንደገና በጌታ ቀን በመንፈስ ነበርኩ እንዳለ ዮሐንስ በራእዩ ምዕራፍ 1 ላይ የጌታ ቀን ተብሎ በቀደመችዋ ቤተ ክርስቲያን ታሪክ የሚታሰበው እሁድ ዕለት ነው። ከዚህ የተነሳ በዚያ ቀን አይሁድ በቅዳሜ ይሰበሰቡ ነበር። በዚያ ቀን ግን ቅዱሳን በደሙ የተዋጁ ክርስቲያኖች በመሰብሰብ የጌታ እራት ይካፈላሉ፣ አንድ ላይ ያመልካሉ፣ መንፈሳዊ ስነ ስርዓት ያከናውናሉ። ከዚህ የተነሳ እሁድ የመጀመሪያ ቀን ሆኖ ይቆጠር ነበር። ደግሞም እንደ መጀመሪያ ቀን ይሰላ ነበር። በዚህ ሁኔታ ነው ሐዋርያው እየተናገረ ያለው። በፊተኛው ቀን በየሳምንቱ የመጀመሪያው ቀን እያንዳንዱ እንደ ቀናው መጠን በቤቱ ገንዘብ ያስቀምጥ ወይም ደግሞ ያስቀር። እንግዲህ እንደ ቀናው መጠን ገንዘብ የሚያስቀር ሰው እኔ ስመጣ ያንን ሰብስቦ ያቅርብ። ከመካከላችሁ የታመኑ ሰዎች ተመርጠው እኔ ደብዳቤ ጽፌ በኢየሩሳሌም ለሚገኙ ቅዱሳን ስጦታችሁን እንልከዋለን፣ ምጽዋታችሁን እንልከዋለን፣ ያዋጣችሁትን እንልከዋለን። እኔ ደግሞ በአካል ወደዛ መሄድ የሚያስፈልገኝም ከሆነ እንደ አስፈላጊነቱ አንድ ላይ እናንተ የሰበሰባችሁትን ገንዘብ ከመረጣችኋቸው ሽማግሌዎች ጋር ይዘን ወደዛ እንወርዳለን። ሐዋርያው ይህንን ነው እያለ ያለ። ስመጣ በማናቸውም ቢሆኑ የሚታመኑ የሚመስሏችሁ ሰዎች ቸርነታችሁን ወደ ኢየሩሳሌም ያደርሱ ዘንድ ደብዳቤ ሰጥቼ ልካቸዋለሁ። እኔ ደግሞ ልሄድ እንዲገባኝ ብሆን ከኔ ጋር አብረው ይሄዳሉ በማለት ይሄ መልእክት የተጻፈላቸውን የቆሮንቶስ ምዕመናን እንደው ካላቸው ነገር ስንት ፐርሰንቱን ነው ያቅርቡ የሚለው? እንደ ቀናቸው መጠን። እያንዳንዱ ሰው እንደ ቀናው መጠን በቤቱ ያስቀር ይላል። በሳምንቱ የመጀመሪያው ቀን ካገኘው ገንዘብ የሰበሰበውን ያኖራል። የት? በራሱ ቤት በመኖሪያው ያስቀምጣል። በዚህ አይነት መልኩ ይሰብሰብ። እኔ ከመጣው በኋላ እንደ ሙዳየ ምጽዋት ተይዞ በኢየሩሳሌም ላሉ ቅዱሳን ገንዘብ አዋጡ አይነት የገንዘብ ማሰባሰቢያ ፕሮግራም እንዳይደረግ በየሳምንቱ የመጀመሪያ ቀን እያንዳንዱ ሰው በቤቱ ገንዘብ ያስቀምጥ፣ በቤቱ ገንዘብ ያከማች። ከዛ በኋላ እኔ ስመጣ ከታመኑ ሰዎች ጋር አያይዤ ደብዳቤ ጽፌ እልከዋለሁ። አስፈላጊ ከሆነ እኔም ሄጄ አደርሳለሁ። ይሄንን ይላል ሐዋርያው። እዚህ ጥቅስ ላይ እንድናሰምርበት የምወደው ነገር እንደ ቀናው መጠን ነው የሚለው። በደንብ አስተውሉ። ለምሳሌ በሐዋርያት ሥራ ምዕራፍ 5 ላይ እንደምናየው ሐዋርያት ቆመው እነሱ እግር ስር ባለ ምንጣፍ ወይም ደግሞ እግራቸው ስር ገንዘብ አምጥተው ብዙዎች በሚያስቀምጡበት ጊዜ ሐናንያና ሰጲራ የሚባሉ ሁለት ሰዎች መሬታቸውን ሸጠው እነሱም እንደ ሌሎቹ እንግዲህ በርናባስ ይህንን ሲያደርግ አይተውታል። መሬቱን ሸጦ ሲቀላቀል እንደው ሌሎች ሲያደርጉ አይተዋል። ሌሎች ሲያደርጉ እንዳዩት ለማድረግ ተነሱ። ገንዘብ ይዘው መጡ። መሬታቸውን ሸጠው ይዘው የመጡት ገንዘብ ግን የሸጡትን ሙሉ ገንዘብ አይደለም። ቃሉ እንደሚለው ግማሹን አስቀሩ ነው የሚለው። እንግዲህ የዛን ጊዜ የመሬቱ ዋጋ ምን ያህል እንደሆነ አላውቅም፣ በዝርዝር አልተጻፈም። መሬቱን ሸጠው ግማሹን ገንዘብ አስቀሩ። ስስት ያዛቸው፣ ተጠራጠሩ። ያቺን ይዘው መጡ። በተናጠል ነው የገቡት ወደ ጉባኤው። ግን ቅዱስ ጴጥሮስ በመንፈስ ቅዱስ ተመልቶ ተናገረ። መሬታችሁን የሸጣችሁት ይህን ያህል ነው ብሎ ጠየቀ። ይህን ያህል ነው የሸጥነው ብላችሁ መንፈስ ቅዱስን ታታልሉ ዘንድ ሰይጣን ወደ ልባችሁ እንዴት ሐሳብ አገባ? አታላዮች ለምን ሆናችሁ? እውነተኞች ለምን መሆን ሳትችሉ ቀራችሁ? በመሰረቱ ይሄ ማታለል የሚባል፣ ማጭበርበር የሚባል፣ መዋሸት የሚባል፣ እውነትን አለመናገር የሚባል እንደ ውሽክት ያለ ነገር እንደ ቀላል ነገር በሕይወታችን ተተብትቧል። ወሽካቶች ነን ብዙዎቻችን፣ ልክ አይደለንም ብዙዎቻችን፣ እውነተኞች አይደለንም ብዙዎቻችን፣ የእግዚአብሔር ባህሪ አይነበብብንም ብዙዎቻችን። ይገርመኛል። በመሰረቱ በጣም እኮ የሚገርም ነው። አሁን የእነዚህ ሰዎች ስህተት እኛ ካለንበት ዘመን ስህተት ጋር ሲነጻጸር በጣም ትንሽ ነው፣ ግን እነሱን በሞት ገሏቸዋል። የእነዚህ ሰዎች ስህተት ምንድን ነው? ሐዋርያው ከሚናገረው ነገር ስህተታቸውን ፍንትው አድርገን ማየት እንችላለን። ሐዋርያው ምንድን ነው ያለው? ሳትሸጡትም የእናንተ ነው። ሳትሸጡትም የእናንተ ነው። ከሸጣችሁትም በኋላ የእናንተ ነው። ከመቶ 10ሩ ነው የጌታ አላለም። ከ10 አንዱ ነው የጌታ አላለም። የሚያስፈልገው ለእግዚአብሔር አስራት በኩራቱ ነው። ካገኛችሁት መሬታችሁን ሸጣችሁ ከሰበሰባችሁት የእግዚአብሔር ገንዘብ አስራት በኩራቱ ነው። አስራት በኩራቱን ለይታችሁ ሌላው እኮ የእናንተ ነበርም አላለም። ሳትሸጡትም የእናንተ ነው፣ ከሸጣችሁትም በኋላ የእናንተ ነው። አስራት ለሌዋውያን ኑሮ መደጎሚያ፣ ለአገልግሎቱ ከገዛ ወንድሞቻቸው አስራት እንዲያስወጡ ስልጣን በተሰጣቸው ሌዋውያን በኩል በዘመነ ብሉይ ከመቶ 10 ከ10 አንድ ይሰበሰብ ነበር።
ከ110 ከ10 አንድ። ያም በመቅደሱ ዙሪያ እግዚአብሔር ርስታቸው ሆኖ ለሚሰበሰቡ ካህናት ኑሮ መደጎሚያ ይሆናል። በዛ ነው የሚተዳደሩት። ልዩ ልዩ አገልግሎቶች፣ በመቅደሱ ዙሪያ ያሉ አገልግሎቶች ከሕዝቡ በሚመጣው አስራት በኩራት በኩል ነው የሚሟሉት። ወደ ሐዲሱ ኪዳን ስንመጣ ያ አስራት በኩራት በመሰረቱ የብሉይ ኪዳኑ አስራት በኩራት አማሃ ነው፣ ስጦታ ነው ለእግዚአብሔር። ሰዎች ያመጣሉ፣ ይሰጣሉ። ቀጥታ ለካህኑ እንደሰጡ ለአገልጋዩ እንደሰጡ አይደለም የሚታሰበው፣ የሚመጣው ለእግዚአብሔር ነው። ስለዚህ እግዚአብሔር እንደተቀበለው የእግዚአብሔር ፈቃድ እንደተከናወነ ይታመን ነበር፣ ልክም ነበር በመሰረቱ። አሁን ግን በእግዚአብሔር ፊት እኛ ሁላችንንም በመወከል እንደተወደደ በጎ መዓዛ እንዳለው ዕጣን አድርጎ ራሱን ስለኛ የእግዚአብሔር ልጅ ኢየሱስ አቀረበ። ይህንን በኤፌሶን ምዕራፍ 5 ከመጀመሪያው ቁጥር ጀምሮ እንመለከታለን። እንደዚህ ይላል፣ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ የሚሆን መባና መስዋዕት አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ። ስለ እናንተ መባና መስዋዕት አድርጎ ራሱን ሰጥቷል። አሁን መባና መስዋዕታችን ለእግዚአብሔር የምናቀርበው መባና መስዋዕታችን ከመዳን ጋር ተያይዞ ራሱ ጌታ ኢየሱስ ነው። ያኔ የተለያየ ነገር አቅርበው፣ እንስሳ አቅርበው፣ የሆነ ስጦታ አቅርበው በዛ በኩል ይቃረቡ ነበር፣ መቃረቢያ ነበር። አሁን ግን እግዚአብሔር ፊት የምንቆመው ወደ እግዚአብሔር የምንቀርበው በናዝሬቱ በኢየሱስ ክርስቶስ ስም ነው። ምክንያቱም ጌታ ኢየሱስ ክርስቶስ የመዓዛ ሽታ አድርጎ ስለ እኛ መባና መስዋዕት አድርጎ ለእግዚአብሔር ራሱን ስላቀረበ፣ ስለዚህ በዚህ መባ በዚህ መስዋዕት በኩል ወደ እግዚአብሔር እንቀርባለን። አሁን ወደ ሐዲሱ ኪዳን ስንመጣ ወደ ተነሳውበት ሐሳብ ስመለስ ክርስቶስ ስለኛ ራሱን ከማቅረቡ ጋር ተያይዞ በክርስቶስ ነው የእግዚአብሔር የሆንነው፣ እውነት በሆነው ዳግመኛ ተወልደን። ይሄ የመጀመሪያው ምዕራፍ ይይዛል። ከዚያ በኋላ በምናደርገው ነገር በእግዚአብሔር ፊት ላለ ትርፍ እግዚአብሔርን እንደማመስገን በሚቆጠር ልግስና፣ እግዚአብሔርን እንደማምለክ በሚቆጠር ስጦታ ደግሞ ቅዱሳን በመጀመሪያዊቱ ቤተ ክርስቲያን ውስጥ ይኖሩ ነበር። እኛም እንደዚህ ልንኖር እንችላለን። የሆነ ሆኖ ይሄ በእውነት ላይ መመስረት ነበረበት። ስለዚህ ቅዱስ ጴጥሮስ በመንፈስ ቅዱስ ሆኖ ጉዳዩን ካወቀው በኋላ ለምንድን ነው ሰይጣን በልባችሁ የገባው? ሐሳባችሁ እንዴት በረዘው? መንፈስ ቅዱስን ያታለላችሁት ሰው አይደለም። ሳትሸጡትም ከሸጣችሁትም በኋላ የእናንተ ነው። ከመሸጣችሁ በፊት የእናንተ፣ ከሸጣችሁ በኋላ ገንዘብ ስለሆነ የሆነ percent ኡ የእግዚአብሔር ነው አላለም። ከሸጣችሁትም በኋላ የእናንተ ነው። ስለዚህ እንዳለ ማስቀረት መብታችሁ ነው። ምንም አይከለክላችሁም። ማንም አያስገድዳችሁም። ደግሞ እንዳለም ብትሰጡ መብታችሁ ነው። እሱም በልባችሁ እንዳሰባችሁ እንደዚያው እንደወደዳችሁ ብታደርጉ ያም የእናንተ መብት ነው። እንዳለ መስጠት፣ እንዳለ ማስቀረት። ይሄን ያህል percent የእግዚአብሔር ነው አላለም ቅዱስ ጴጥሮስ፣ እንደሱ አላለም። በመሰረቱ የሐዲስ ኪዳኑ የመስጠት መርህ ሁለተኛ ቆሮንቶስ ምዕራፍ 9ን በነገው ዕለት መርሃ ግብር እንመለከተዋለን። በደንብ እንድናየው ስለምፈልግ የመስጠት መርህ እያንዳንዱ እንዳሰበ በልቡ በልግስና እንዲያደርገው የሚያዝ ነው። እያንዳንዱ እንደ ባለዕዳ ቆጥሮ እንደ ሌባ ራሱን ቆጥሮ አይደለም። በጣም ብዙ ሰው ባደረገው ነገር ባላደረገው ነገር አንዳንዱ ሲመጻደቅ እናያለን። ቅድም እንዳልኩት በቃ እኔ አስራት በኩራቴን እንደው ስለምሰጥ የተባረኩ ነኝ ሲል እናየዋለን። ልክ ነው። አስራት በኩራት መስጠት መልካም ነው። እግዚአብሔር ለዛም የሚሆን ምላሽ አለው። ግን አስራት በኩራት መስጠት ከሰማይ ካለ ስጦታ እግዚአብሔር ከሚመልሰው መልስ ጋር ካልተያያዘ እዚሁ ሂሳብ አወራርደን ባደረግነው ነገር እግዚአብሔር ሰጠን፣ ባላደረግነው ነገር እግዚአብሔር ነሳን። በቃ አስራት ስላለብኝ የጌታ ብር ስላለብኝ እኔ በቃ እግዚአብሔርን ብር ስለበላው ሰርቃችሁኛል ስለሚል እኔ ሌባ ስለሆንኩ እግዚአብሔር በቃ ይኸው እስካሁን አልቀናኝም፣ አንድ የተሳስቼ ይኸው ህይወቴ ዝብርቅርቅ አለ የሚሉ ሰዎች አሉ። ነው ወይ? ይሄ ልክ ነው ወይ? አስራት በኩራትስ በሐዲስ ኪዳን ምን አይነት ትርጉም ነው ያለው? ይህንን እንድናስተውል ስለሚያስፈልግ በነገው ዕለት መርሃ ግብር አስራት በኩራትን በተመለከተ በተለይ ከሁለተኛ ቆሮንቶስ ምዕራፍ 9 ጋር አያይዘን እናየዋለን። በዛሬው መልእክቴ ግን በደንብ የማሰምርበት ነጥብ እያንዳንዱ እንደ ቀናው መጠን፣ እግዚአብሔር በሰጠው መጠን የቀናን ምን ያህል ነው? ያ በሆነው መጠን በምን እናካፍለው? በምን መርህ? ስንት percent? የብሉይ ኪዳኑ 10% ነው። የሐዲሱስ ኪዳን? እሱን በደንብ ማስተዋል ይኖርብናል ወገኖቼ። በነፃነት ነው ጌታ ማምለክ ያለብን። የህሊና እስረኛ ሆነን እንደ ባለዕዳ ራሳችንን ቆጥረን፣ በእውነት ከዚህ ጋር በተያያዥነት ከዚህ በፊትም ስናገረው ሰምታችሁኝ ይሆናል። የተጎዱ ብዙ ሰዎችን አውቃለሁ። ይህን በተመለከተ በነገው መርሃ ግብር በደንብ እናያለን። የጌታ ጸጋ ይብዛላችሁ። እግዚአብሔር ለጥቅም በሆነ ትምህርትና ምክር ወደኛ ህይወት እንደመጣ እናምናለን። ክብር ለስሙ ይሁን። እግዚአብሔር ጸጋ አሁንም በክርስቶስ ኢየሱስ ይብዛላችሁ። እግዚአብሔርን በዜማ እናመሰግንና ደግሞ እንደ ቃሉ በእግዚአብሔር ፊት በጸሎት እንሆናለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ጨለማዬን አስወግዶ ያበራልኝን አውቃለሁ። ሙሉ ሰው ነኝ ከእንግዲህ ስከተለው እኖራለሁ። ብርሃኔና መድኃኒቴ ፊት ለፊቴ ቆሞ አየሁት። ፍቅሩ ማርኮኝ በመቅደሱ ሰገድኩለት፣ አመለክኩት። ላመስግነው፣ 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 ፍቅሩ ማያልቅ ነው። ላመስግነው፣ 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 ፍቅሩ ማያልቅ ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። አሳደረኝ በእቅፉ መጠውለጌን አለምልሞ፣ በመስቀል ላይ ተሰቀለ፣ ዳንኩኝ እኔ እርሱ ታሞ። በማይዝለው ክንዶቹ ላይ እኔን በክብር እያኖረ፣ እንዲመቸኝ ዝቅ ብሎ በበረት ውስጥ እርሱ አደረ። ላመስግነው፣ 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 ፍቅሩ ማያልቅ ነው። ላመስግነው፣ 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 ፍቅሩ ማያልቅ ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ቅኔ ባፈስ ምን ይደንቃል? ደሙን በመስቀል አፍስሶ ስለ እኔ መዳን ብሎ ነፍሱን ሳይቀር ለእኔ ክሶ፣ ፍቅሬ ይዞት ከጸባዖት በትሕትና መጥቶ ወርዶ፣ ተቀደስኩኝ በነጩ በግ ቀራንዮ ጌታ ታርዶ። ላመስግነው፣ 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 ፍቅሩ ማያልቅ ነው። ላመስግነው፣ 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 ፍቅሩ ማያልቅ ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። አክሊለ ሦክ አጠለቀ፣ ግርማ ክብሩን ሁሉ ትቶ፣ አሻገረኝ ወደ ክብሬ በቅዱስ ደም እኔን ዋጅቶ። አጎንብሶ ቀና አረገኝ፣ ፊቴን በጽድቅ እያበራ፣ እኖራለሁ ለዘላለም ካከበረኝ ጌታ ጋራ። ላመስግነው፣ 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 ፍቅሩ ማያልቅ ነው። ላመስግነው፣ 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 ፍቅሩ ማያልቅ ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። አክሊለ ሦክ ተቀዳጅቶ፣ ግርማ ክብሩን ሁሉ ትቶ፣ አሻገረኝ ወደ ክብሬ በቅዱስ ደም እኔን ዋጅቶ። አጎንብሶ ቀና አረገኝ፣ ፊቴን በጽድቅ እያበራ፣ እኖራለሁ ለዘላለም ካከበረኝ ጌታ ጋራ። ላመስግነው፣ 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 ፍቅሩ ማያልቅ ነው። ላመስግነው፣ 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 ፍቅሩ ማያልቅ ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው።
ክብርና ምስጋና ለአምላካችን ይሁን። የተወደዳችሁ በጌታ ምሕረትና ምክር በፊቱ የምትኖሩ፣ እንደ እግዚአብሔር ፈቃድ ደግሞ በጌታ ጸጋ ሆነን በእግዚአብሔር ፊት ወደምንጸልይበት ጊዜ ደርሰናል። እንጸልያለን። የሚሰማ አምላክ አለን፣ የሚያይ አምላክ አለን። በስውር የምታደርገውን በግልጽ ይከፍልሃል ነው ያለን ጌታችን ኢየሱስ ክርስቶስ። እግዚአብሔር በእውነት በግልጽ የሚከፍል አምላክ ነው። እግዚአብሔር ቸርና እውነተኛ መጋቢ ነው። በእግዚአብሔር ፊት በእምነት ሁሉን እንደሚያውቅ፣ ሁሉን እንደሚችል፣ እንደሚመልስ በጽድቅም እንደሚከፍል አምነን ደስ እያለን እግዚአብሔርን እናከብረዋለን። አባታችን እግዚአብሔር አምላካችን ሆይ ክብር ይሁንልህ፣ ምስጋና ይድረስህ። በቸርነትህ በሕይወት የምታኖረን ከክፉ ሁሉ የሸሸከን አባታችን አንተ ነህ። ክብር ላንተ ይሁን። የሕይወታችን ጌታ የሆንክ አምላካችን ሆይ በስውር የሚሆነውን በግልጽ የምትከፍል፣ የተሸሸገውን ወደ ብርሃን የምታመጣ ጌታችን አምላካችን ነህ። ደስ እያለን እናመሰግንሃለን። አቤቱ እንኳን አምላካችን ሆንክ፣ እንኳን እኛም ያንተ ሆን። እግዚአብሔር ሆይ እንኳን አወቅንህ፣ እንኳን ገባህን፣ እንኳን ጸጋ ምሕረትህ በዝቶ አስተዋልንህ። ጌታ ሆይ አንተ የሕይወታችን ልዑል ታዳጊያችን ሆይ ክብር ላንተ ይሁን፣ ምስጋናም ይድረስህ። በተወደደው ልጅ በኢየሱስ ስለኛ አሳልፈህ በሰጠኸው ብላቴና ክብር ይሁንልህ። አንተ እንዳንከስር ባዶ እንዳንሆን ከመዳንም ባሻገር የተትረፈረፈ በመንግስት የሚሆን ክብርና ሽልማት እንዲሆንልን ዛሬ በምድር ላይ በምንወጣ በምንወርድ በምናደርገው በማናደርገው ነገር ጌታ ሆይ በፊትህ የምናፍር ባዶ የምንሆን እንዳንሆን ልትመክረን ልታስተምረን ልትሰራን ወድሃልና ክብር ይሁንልህ። እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። የሕይወታችን ጌታ ስለሆንክ ከፍ ከፍ እናደርግሃለን። ጉልበት ሁሉ የሚሰግድልህ እንሰግድልሃለን። አንደበት ሁሉ የሚያመሰግንህ እናመሰግንሃለን። የአማልክት አምላክ የጌቶች ጌታ ነህ፣ የነገስታትም ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። አንተ በሰማይ በምድር ያለህ ብቻህን ልዑል ነህ። ክብርና ምስጋና ለአንተ ይሁን። ጌታ ሆይ ወደ አንተ የምንቀናበት፣ ልባችን በፊትህ የሚፈስበት፣ በእውነትና በመንፈስ አንተን የምናመልክበት ጸጋ ይብዛልን። እንዴት እንድንጸልይ እንኳን አናውቅም። መንፈስ በማይነገር መቃተት ይማልድልናል ተብሎ እንደተጻፈ፣ ቋንቋ በማይገልጠው እንዲህ እንዲያ በማይባለው መቃተት የሚማልደው ቅዱስ መንፈስህ በእውነት ጌታችን ሆይ እንዲቆጣጠረንና በፊትህ በእውነት አንተን የምናከብርበት አቅም እንዲሆንልን እንጸልያለን። አቤቱ ጌታ ሆይ ጸጋህ ይብዛ። አቤቱ ጌታ ሆይ ምሕረትህ ይብዛ። አቤቱ ጌታ ሆይ መንፈስህ ያለመከልከል በሕይወታችን ይስራ። ጌታ ሆይ ኢየሱስ ክርስቶስን በማመናችን ወደኛ ሕይወት የመጣና ለማይጠፋው ርስት ያተመን የርስታችን መያዣ የሆነው መንፈስህ በእውነት አሁን ደግሞ በፊትህ ላለን ነገር ሁሉ ልባችንን ያንቃው። ይህን ስለምታደርግም እናመሰግንሃለን። ደግሞ ስለ ትምህርቱ እግዚአብሔር በምክሩ ወደኛ ሕይወት ስለመምጣቱ እናመሰግነዋለን። እግዚአብሔርን አመስግኑ። ቅዱስ አባታችን እግዚአብሔር ሆይ ምስጋና ይገባሃል፣ ክብር ላንተ ይሁን። አንተ የሁልጊዜ መካሪ፣ ለጆሮ ብቻም ሳይሆን ለልብ የምትናገር፣ ውስጥን የምታቀና፣ ውስጥን የምታርም ነህ። ክብር ይሁንልህ። ሰማይ ዙፋንህ፣ ምድር የእግሮችህ መረገጫ የሆነችልህ፣ ከከፍታ ሁሉ በላይ ያለህ ሁሉን የምትገዛ ልዑል አንተ ነህ። ክብር ላንተ ይሁን። ብርሃን ሆነህ ጨለማን ትገፋለህ፣ ሕይወት ሆነህ ሞትን ትረታለህ፣ ደስታ ሆነህ ሐዘንን ታርቃለህ። ጌታ ሆይ በዘላለም ሞገስና ክብር ሆነህ ክብርን ታጎናጽፋለህ። አንተ ትልቅ ነህ፣ ክብር ይሁንልህ። እግዚአብሔር ታላቅ ነው እኛም አናውቀውም ተብሎ እንደተጻፈ አንተን ታላቁን ጌታ ሆይ ፍጥረት አልደረሰብህም፣ አላወቀህም። እኛ ግን በክርስቶስ አወቅንህ፣ ተረዳንህ። ክብር ላንተ ይሁን። የፈጠርከንን አንተን እናመልካለን፣ የምትወደንን አንተን እንወዳለን። ጌታ ሆይ በልጅህ የታረከንን አንተን ተስፋ እናደርጋለን። በነገር ሁሉ ወደ አንተ እጆቻችንን እንዘረጋለን። በነገር ሁሉ አንተን ተስፋ እናደርጋለን። ክብር ላንተ ይሁን። አንተ አምላካችን ስለሆንክ ደስ ይለናል። አባታችን ስለሆንክም ደስ ይለናል። አንተ አባታችን ነህ። ክብር ላንተ ይሁን። በመከራ የወለድከን፣ በልጅህ ሞት የታረከን፣ ልጅህን ሰጥተህ ያገኘኸን ቅዱስና እውነተኛ አምላክ የእኛ አባት ክብር ላንተ ይሁን። አባ አባ ብለን የምንጮህበትን የልጅነት መንፈስ የሰጠኸን፣ ለፍርሃት ከባርነት መንፈስ ጋር ያልተውከን ጌታችን አምላካችን ብቻም ሳትሆን አባ ብለን የምንጠራህ አባታችን ነህ። ክብር ላንተ ይሁን። አባት ለልጁ እንደሚራራ እግዚአብሔር ለሚፈሩት ይራራል ተብሎ እንደተጻፈ ለሚፈሩህ የምትራራ አምላክና አባት ነህ። ክብር ላንተ ይሁን።
ጨለማን የሚገፍ ስም አለህ። ሞትን የሚውጥ ኃይል አለህ። የአጋንንትን ሥራ የሚያፈርስ ሞገስ አለህ። ክብር ላንተ ይሁን። አቤቱ አንተ ታደርጋለህ፣ ታከናውናለህ። ለምን ይሄን ለምን ያንን የሚልህ የለም። ክብር ላንተ ይሁን። በዘላለም ኃይልና ስልጣን በሰማይ በምድር ትኖራለህ። አንተ ልዑል፣ አንተ ሕያው ነህ። ክብር ላንተ ይሁን። ጨለማ በፊትህ አይጨልምም፣ ሌሊት እንደ ቀን ታበራልሃለች። ክብር ላንተ ይሁን። የዘላለም አምላክ የሆንክ፣ የምድር ዳርቻዎች ሁሉ ፈጣሪ የሆንክ፣ ጌታ የሆንክ እግዚአብሔር ሆይ ክብር ላንተ ይሁን። አንተ ቸርና እውነተኛ አምላክ ነህ። ሕያውና ቅዱስ አባት ነህ። በዘላለም ኃይልና ስልጣን በሰማይ በምድር የምትኖር ጌታ ነህ። ክብር ላንተ ይሁን። እግዚአብሔር ሆይ በእውነት ክብር ላንተ ይሁን። በቸርነት በምሕረትና በይቅርታ የጎበኘህን፣ በሕይወት ያኖርከን፣ በሕይወታችን ዙሪያ ያለውን ግራ መጋባት ሁሉ በጽድቅ የለወጥክና ያቀናህልን፣ እንድናውቅህ የረዳህን ነህ። ክብር ላንተ ይሁን። አምላካችን ሆይ ዛሬ ደግሞ መከርከን። በሰማይ ያለኸው አንተ ምላሽ እንዳለህ ለሕይወታችን የቅርብ ተመልካች እንደሆንክ፣ በፊትህ እንጂ በሰው ፊት አንዳች ነገር ለማድረግ በመትጋት ባዶ እንዳንሆን መከርከን። ክብር ላንተ ይሁን። የተወደዳችሁ፣ በዚህ ጉዳይ ከስሬያለሁ፣ ባሳለፍኩት ሕይወት ልክ አልነበርኩም፣ በዚህ መጠን ቃሉን አልተረዳሁትም፣ ሳላውቀው ለካ ከሰው በመጠበቅ ዳክሬያለሁ፣ ደክሜያለሁ፣ ብዙ ነገሮቼ ልክ አልነበሩም የምትሉ ሰዎች እግዚአብሔርን ይቅርታ ጠይቁ። ደግሞ ልክ ለመሆን እንደ ሐሳቡ በፊቱ ለመመላለስ በጌታችን በኢየሱስ ክርስቶስ ቃል ተሸነፉ። ከዚህ በኋላ ባለኝ ሕይወት እግዚአብሔር ቢረዳኝ ጸጋውን ቢያበዛልኝ እንዲህ ነው መሆን ያለብኝ በሉ። ስላሳለፋችሁት ሕይወት ይቅርታ ጠይቁ። ስለሚቀጥለውም ደግሞ በእግዚአብሔር ፊት በእምነት ጸልዩ። እግዚአብሔር ያቀናላችኋል። አምላካችን ክብር ይሁንልህ። ጌታ ሆይ እዚሁ ሂሳብ አወራርደን በምናወራው በምንናገረው ጽድቃችንን በሰው ፊት ለማጉላት በምንሰራው ስራ ሁሉ ተመጻድቀን በፊትህ ባዶ አንሁን። ጌታ ሆይ አንራቆት፣ ጸጋህ ይርዳን። አንተ የምትመልስ ነህ። በአባትህና በቅዱሳን መላእክትህ ፊት በጽድቅ የምትመልስ ነህ። ክብር ላንተ ይሁን። እግዚአብሔር ሆይ ዋጋ የምትሰጥ የምታከብር፣ በስውር ለተደረገው በግልጽ የምትከፍል ነህ። ክብር ላንተ ይሁን። ምስጋና ይድረስህ። አንተ ሕያው ነህ። ከማንኛው ባለጠጋ ጋር ከየትኛው ሀብታም ጋር ትነጻጽራለህ? አቻ የለህም፣ ብቻህን ነህ። አንተ ቅዱስ፣ አንተ ሕያው ነህ። ክብር ላንተ ይሁን። እናመሰግንሃለን። ፈጣሪ የሆንክ፣ አምላክ የሆንክ፣ ጌታ የሆንክ፣ እውነት የሆንክ፣ ሕይወት የሆንክ ክብር ላንተ ይሁን። ምስጋና ይድረስህ በጌታ በኢየሱስ ክርስቶስ ስም። ከዚህ የወንጌል እውነት በጣም ርቃችሁ ጌታ ኢየሱስ ክርስቶስ በዚህ ማንነቱ በሕይወታችሁ ስፍራ ሳያገኝ እንዲሁ በደመ ነፍስ የኖራችሁ፣ ክርስቲያን ሆናችሁ የኖራችሁ ግን በክርስቶስ እውነት ያልተሸነፋችሁ፣ ያልተረታችሁ፣ እግዚአብሔርን ቃል ሳታውቁ እንዲሁ በደመ ነፍስ የኖራችሁ ሰዎች እግዚአብሔር በነገር ሁሉ ይረዳችኋል። በእምነት አብራችሁኝ ትጸልያላችሁ። አብረን እንጸልይ። በእግዚአብሔር ፊት በእምነት እንሆን። እግዚአብሔር ሆይ ተመልከት፣ እኔንና እንደኔ ያሉትን ሁሉ እይ። ደግሞ እንደ ቸርነትህ በዚህ ቃል ምክር ወደ አንተ ለመመለስ፣ ከልማድ አምልኮ እንዲሁ በደመ ነፍስ ከመውጣት ከመግባት ለመውጣት ወደ አንተ ፊታቸውን ዞር ሊያደርጉ ስለመፈለጋቸው ሁሉ በእውነት በምስጋና በፊትህ እንቀርባለን። ጌታ ሆይ አንተ የዘላለም አምላክ፣ ሁሉን የምትገዛ ጌታ፣ ሁሉን የምትችል ልዑል ነህ። ይህንን አድርግ። በዘላለም ፍቅርህ ጌታ ሆይ የወደድከን ይህንን አድርግ። የጠላትን ምክርና ተንኮል የምታፈርስ ይህንን አድርግ። በዘላለም ኃይልና ስልጣን በሰማይ በምድር ያለህ በእውነት ቀኝህን ዘርጋ። አንተ የዘላለም አባት፣ የምድር ዳርቻዎች ሁሉ ፈጣሪ፣ ሁሉን የምትገዛ ጌታ በኢየሱስ ክርስቶስ ስም ቀኝ በጽድቅ የተዘረጋ ይሁን። ጌታ ሆይ በእውነት ይሄ ቃል በስልጣን ወደ እያንዳንዱ ልብ እንዲያልፍ፣ በመንፈስ ቅዱስ ኃይል ወደ እያንዳንዱ ልብ እንዲያልፍ፣ ያንተ ቃል የሚያስደነግጠን፣ ያንተ ቃል አቋም የሚያስቀይረን፣ ያንተ ቃል የሚያቀናን፣ ያንተ ቃል እንደ ድንጋይ የሆነውን ልብ የሚያቀልጥ የሚያደቅ፣ እንደ ብረት የሆነውንም የሚያቀልጥ እንዲሆን አቤቱ በባህሪው ሕያው የሆነው ቃልህ እንደ ፈቃድህ በመንፈስ ቅዱስ ኃይል ደግሞ ወደ ሕይወታችን ፈጽሞ ዘልቆ እንዲገባ ይሄን የሚሰሙ ሁሉ እንዲፈወሱ ድነው እንዲቀሩ እንጸልያለን። ሰውነቴ ድና ቀረች እንዳለው እንደ ባሪያህ ድኖ መቅረት ይሁንልን። ተፈውሶ ተጎብኝቶ መቅረት ይሁንልን። ከእስራት መፈታት ይሁንልን። በግብዝነት በሰው ፊት ላለ ነገር ከመትጋት መውጣት ይሁንልን። ጌታ ሆይ ፈቃድህ ሙሉ ማንነታችንን በጽድቅ ይቆጣጠር። ይህን ስለምታደርግ እናመሰግንሃለን። ደግሞ ከወንጌል ርቃችሁ ያለ ክርስቶስ የነበራችሁ ሰዎች ጌታ መንፈስ ነው፣ በእውነት ይረዳችኋል። እጁን ሊዘረጋላችሁ ከኃጢአት ኃይል ከአጋንንት ነፃ ሊያወጣችሁ ፈቃደኛ ነው። ጌታ የታመነ ነው። በእምነት ጌታችን ኢየሱስ ክርስቶስ ወደ ሕይወታችሁ እንዲገባ እንጸልያለን። አብራችሁኝ ጸልዩ። ቅዱስ እግዚአብሔር ሆይ በቸርነትና በምሕረት እነዚህን ወገኖች እርዳ። አብረን እንጸልያለን። ጌታ ሆይ አንተ አምላኬ ነህ፣ ፈጥረኸኛል። ሌላ ፈጣሪ የለም፣ ካንተ በቀር አምላክ የለም። ይህንን አምናለሁ። በደሌን ኃጢአቴን ሁሉ ከኔ ለማስወገድ ኢየሱስ ክርስቶስን ወደዚህ ዓለም እንደላከው እኔ አምናለሁ። ቀራንዮ መስቀል ላይ በተሰቀለው ስለኛ ደሙን ባፈሰሰው በልጅህ በኢየሱስ ክርስቶስ የማዳን ሥራ እኔ አምናለሁ። ቅዱስ እግዚአብሔር ሆይ በልጅህ ደም እጠበኝ፣ ኃጢአቴን ይቅር በል። ጌታ ኢየሱስ ክርስቶስ የሕይወቴ ጌታ መድኃኒቴ ሆነህ ወደ ልቤ ግባ፣ ሕይወቴን ተቆጣጠር። እንደ ፈቃድህ በፊትህ የምኖርበትን ጸጋ አብዛልኝ። ቅዱስ ሆይ ይሄን ስለምታደርግ ክብር ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ሆይ በእምነት ስለጸለዩ አብረውን ስለተባበሩ በያሉበት በመሆን እንዲህ ለመጸለይ በፊትህም ለመሆን ፈቃደኛ ስለሆኑ ሰዎች ክብርና ምስጋና ላንተ ይሁን። ደግሞ ቀሪውን ሰዓት ተረከብ ጌታችን ሆይ ሕይወታችንን አገልግሎታችንን ሁሉ አንተ በስምህ ኃይል በመንፈስ ቅዱስ ተቆጣጠረው። የእግዚአብሔር ልጆች በእግዚአብሔር መንፈስ የሚመሩ ናቸው ተብሎ እንደተጻፈ በመንፈስ ቅዱስ እንደ ቃልህ አገልግሎታችን እንዲመራ ከረከሰው መንፈስ ከአጋንንት አሰራር ሁሉ ፈጽሞ ባመለጠ ሕይወት በፊትህ እንድንሆን እንድትረዳን እንጸልያለን። ጌታችን ሆይ ይህንን አገልግሎት በየቤቶቻቸው ሆነው የሚሰሙ በመላው ዓለም ያሉ ይህንን የማድመጥ እድል ገጥሟቸው የሚያደምጡ ሁሉ በመንፈስ ቅዱስ ኃይል ቃልህ በስልጣን ወደ ልባቸው እንዲገባ ቃልህን የሚያራምደው የእኛ የጩኸት ጉልበት ሳይሆን የመንፈስ ቅዱስ ስልጣን ኃይል እንዲሆን አባት ሆይ እንለምንሃለን። ወንጌላችን በቃል ብቻ ወደ እናንተ አልመጣም መንፈስና ኃይልን በመግለጥ እንጂ ተብሎ እንደተጻፈ መንፈስና ኃይል እንዲገለጥ ሰዎች እንዲጠቀሙ፣ የታመሙ እንዲፈወሱ፣ የታሰሩ እንዲፈቱ፣ ተስፋ ቆርጠው በሞት ጥላ ውስጥ ያሉ ሰዎች ነፃ እንዲወጡ ጌታ ኢየሱስ ሆይ በእውነት እያንዳንዱን በጽድቅ እንድትጎበኝ እንለምንሃለን። እውነተኛ ሰራተኞችን ጨምርልን። መከሩ ብዙ ነው፣ ሰራተኞች ናቸው ጥቂቶች የሆኑት። ጌታ ሆይ የመከሩ ሰራተኞችን ጨምር፣ ደምርልን። እዚህ ጉባኤ ላይ ሰዎች፣ አገልግሎቱ ላይ ሰዎች እንዲታከሉና ብዙዎች የሚጠቀሙበት የአገልግሎት አድማስ እንዲሆንልን የመከሩ ጌታ የሆንክ አንተ ሰራተኞችን ጨምርልን። ቅዱስ አባታችን እግዚአብሔር ሆይ ይሄን ስለምታደርግ ክብርና ምስጋና ለታላቅነትህ ይሁን። በሰማያት ያለኸው ቅዱስ የሆንከው እውነት የሆንከው እግዚአብሔር ሆይ ደግሞ ታመው ሆስፒታል ያሉትን ተመልከት፣ በቤታቸው የተኙትንም እንዲሁ። አባታችንና አምላካችን ሆይ እንደ ምሕረት መጠን እንደ ቸርነትህ ቀኝህን ዘርጋ። ጌታ ሆይ በለይቶ ማቆያ ስፍራ በየጸበሉ ያሉትን በገመድ የተተበተቡ ጌታ ሆይ በአጋንንት እስራት ምክንያት አቅም የሌላቸውን ተመልከት። በመላው አገራችን በልዩ ልዩ ስፍራ ሰይጣን ጠፍንጎ የያዛቸውን ሐሰተኛ በሆኑ ሰራተኞች በኩል ያጠመዳቸውን ነፃ እንዳይወጡ የጨለማው ኃይል እየተዋጋቸው ጌታ ሆይ በሚያስገርም እስራት ውስጥ ያሉትን ሁሉ ጌታ ሆይ አንተ እንድትጎበኝ እንለምንሃለን። ስምህ ይክበር ጌታ ሆይ፣ ስምህ ይደነቅ፣ ስምህ ከፍ ይበል። የአንተ የሆነውን የጠላትን ደጅ ሁሉ ይውረስ ጌታ ሆይ፣ የጠላትን አሰራር ሁሉ ያፍርስ። ብዙዎች ነፃ የሚወጡበት ጸጋ ያለመከልከል ይብዛልን። ደግሞ ሀገራችን ኢትዮጵያን ሰላም አድርግልን። በውስጧ የሚኖሩ የሰው ልጆችን ሁሉ ከመጠፋፋት፣ ከመጨካከን፣ በልዩ ልዩ አይነት እስራት እግዚአብሔር ሆይ ተተብትቦ እርስ በርስ ተጠላልፎ ከመውደቅ፣ ጌታ ሆይ ደም ከመለቃለቅ፣ ከመበቃቀል፣ እጅግ አስቀያሚና አጸያፊ በሆነ ውድቀት ውስጥ ጌታ ሆይ ተያይዞ ወደ ጨለማ ከመውረድ አንተ አስመልጠን። ለዘመናት ባለማወቅ ወራት ባለማስተዋልም ዘመን ጌታ ሆይ መስዋዕት የቀረበላቸው በልዩ ልዩ መንገድ ሲመለኩ የኖሩ የመናፍስት አሰራሮችን ሁሉ አንተ አፈራርስ። የምንጠራው ስምህ ብዙዎችን ነፃ እንዲያወጣ ጌታችን ሆይ ብዙዎች ነፃ ወጥተው ብዙዎች ወደ መንግሥትህ ተጨምረው ተደምረው የምናይበት ጸጋ እንዲበዛ በጌታ በኢየሱስ ክርስቶስ ስም ይህን አገልግሎት ፈጽሞ በጽድቅ ጌታ ሆይ እንድታቀናው እንለምንሃለን። በሰማያት የምትኖር እውነተኛ አምላክ የሆንክ እግዚአብሔር በተወደደው ልጅህ በኢየሱስ ክርስቶስ በእውነት አገልግሎቱን በመንፈስ ቅዱስ ኃይል ፈጽሞ እግዚአብሔር ሆይ የምትጎበኝ አንተ ሰላምህን ለዚች ምድር እንድታደርግ በምድራችን ለሚኖሩ ሰዎች ሁሉ የሚሆን ሕሊናን የሚፈታ፣ ሰላምን የሚያጎናጽፍ፣ እስራትን የሚበጥስ፣ ቀንበር የሚሰብር ኃይል እግዚአብሔር ሆይ እንዲለቀቅና ምድሪቱ ፈጽሞ እንድትጎበኝ እንለምንሃለን። ጌታችን ሆይ ባለማወቅ ዘመን ባለማስተዋልም ወራት መስዋዕት ከቀረበላቸው አጋንንት የተነሳ የታሰረውን ሕዝብና ወገን ፈጽሞ እንድትጎበኝ እንጸልያለን። እግዚአብሔር ሆይ የምሕረት እጅህን ዘርጋ፣ የበጎነት መዳፍህን ዘርጋ። ጠላት ኃይልና ሥራ በስምህ ኃይል የወደቀ ይሁን። ቅዱስ አባታችን እግዚአብሔር ሆይ በነገር ሁሉ ምሕረትና በጎነትህ ነፍሳችንን እንዲያሳርፍ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታችን ሆይ የኢትዮጵያን አስብ፣ በውስጧ የሚኖሩትን የሰው ልጆች ሁሉ በቸርነት ጎብኝ። የድህነት አረንቋን አርቅልን። ዘመን ጊዜ እየቆጠረ ጌታችን ሆይ የሰው ደም የሚጠጣ፣ የሚያለቃልቅ፣ የሚያደባድብ፣ የሚያጋጭ የመናፍስት አሰራር ሁሉ በስምህ ኃይል የወደቀ ይሁን። ቅዱስ አባታችን እግዚአብሔር ሆይ ይህን ስለምታደርግ ክብርና ምስጋና ለታላቅነትህ ይሁን። አባታችን እግዚአብሔር ሆይ ደግሞ በኑሯቸው ለማይቀናቸው፣ ለስራቸው እንደ ድካማቸው መጠን ለማይሰበስቡ፣ ጌታችን ሆይ በብዙ ጉስቁልና በመከራ ለሚኖሩ፣ እናቴ አባት የአያት ጣጣ አለብኝ ብለው ለሚያምኑ ሁሉ ነጻነት የሆነውን ወንጌልህን በጽድቅ እንድታደርስ፣ ሰው እግዚአብሔር ሆይ ግፍ የሌለበትን እንጀራ፣ አመፅ እግዚአብሔር ሆይ የሰው ደም ያልተቀላቀለበትን በረከት እንዲሰበስብ ምድራችንን ፈጽሞ ከግፍና ከግፈኞች እንድታድን እንጸልያለን። በኤርትራ ያሉትንም ወገኖቻችንን ተመልከት። በጸሎት እንድናስባቸው አደራ ያሉንን ሁሉ ጌታ ሆይ በነገር ሁሉ አስብ። ምሕረትና በጎነትህ ጌታ ሆይ ይታደጋቸው። አቤቱ በመላው ዓለም ያሉ በስሜ የተጠሩ ከወንጌል የተነሳ ዋጋ የሚከፍሉ ወገኖቻችንን አንተ ጎብኝ። ቅዱስ አባታችን ልዑል እግዚአብሔር ሆይ ይህን ስለምታደርግ እናመሰግንሃለን። ደግሞ በጸሎት በፊትህ በቆምን ጊዜ እናስባቸው አደራ ያሉንን በየቤቶቻቸው ያሉ እግዚአብሔር ሆይ በየስፍራው ያሉ ወገኖቻችንን ሁሉ እንድትረዳ፣ አቤቱ ብዙዎች ተጎብኝተው የመጎብኘት፣ የመታየት፣ የመፈወስ፣ ከልዩ ልዩ መከራ፣ ከልዩ ልዩ እስራት የመፈታት፣ ነፃ የመውጣት ዘመን እንዲሆን ብዙ ሰው ከስምህ የተነሳ ከልጅህ ከኢየሱስ ክርስቶስ ስም የተነሳ ፈጽሞ ጌታ ሆይ ከእስራት እንዲፈታ እንጸልያለን። ቅዱስ አባታችን እግዚአብሔር ሆይ ስለሰማህንም እናከብረሃለን። ቀሪውን ሰዓት ተረከብ። ስለረዳሃቸው፣ ከእስራት ስለፈታሃቸው፣ ከመከራ ስላስመለጥካቸው ሰዎች ሁሉ ክብር ላንተ ይሁን። ዛሬም በጭንቅ ወዳሉቱ፣ ከውሃ ሙላት የተነሳ በልዩ ልዩ መከራ ውስጥ ወዳሉቱ፣ ደግሞም እግዚአብሔር ሆይ በአረብ አገራት መከራ፣ ጭንቀት፣ ችግር ደረሰባቸው ሲባል እግዚአብሔር ሆይ ታሪካቸውን ወደምንሰማላቸው ሰዎች እጅህንም ዘርጋ፣ እንቆቅልሹን ፍታ። ጌታ ሆይ ሰውን እንዲህ የሚያሳንስ በሜዳ በምድረ በዳ እንደ እንስሳ ጌታ ሆይ የሚያስጥል፣ የሚያስወረውር፣ ሰውን የሚያሰቃይ የአጋንንት አሰራር በስምህ ኃይል የወደቀ ይሁን። አባታችን ሆይ ሰላምህን ስጠን፣ ምሕረትህንም አብዛልን። በነገር ሁሉ እጅህን ዘርጋልን። ክፉን ከሕይወታችን ከዙሪያችን አንተ አርቅ። በልጅ ደም በኢየሱስ ክርስቶስ ስም በነገር ሁሉ እግዚአብሔር ሆይ ከእኛ ጋር ስለምትሆን ክብር፣ ምስጋና፣ ኃይል ለታላቅነትህ ይሁን ለዘለዓለሙ አሜን። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ በጌታ ጸጋና ምሕረት አብራችሁን በመሆን እግዚአብሔርን የምታመልኩ የጌታችን ጸጋና ምሕረት ሰላም በነገር ሁሉ ይብዛላችሁ በማለት በእውነት ይህን አገልግሎት በየቤቶቻችሁ በግላችሁ በምትጸልዩ ጊዜ ሁሉ በጌታ ፊት ማሳሰብ እንዳትተው በእግዚአብሔር ፍቅር ለምናችኋለሁ። እግዚአብሔር ኃይል እንዲሆነን፣ አገልጋዮችን እንዲጨምር፣ ጥበብን ማስተዋልን እንዲያበዛልን፣ በእውነትና በጽድቅ እንድናገለግለው መንፈሱ ከኛ በአንዳች ነገር ዘወር እንዳይል እግዚአብሔር በነገር ሁሉ እንዲረዳን በጸሎት ማሳሰብን ዘወትር በእውነት አሳስባችኋለሁ። እግዚአብሔር ስለረዳን ክብር ምስጋና ለስሙ ይሁን። ደግሞ በነገው ዕለት ከዚህ የሚቀጥለውን መልእክት እናደምጣለን። ጸጋው በነገር ሁሉ የልባችን ማረፊያ ይሁን። ስብሐት ለእግዚአብሔር።
ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ዳግመኛም ቀን ይመጣል። ያልፋል ሌሊቱ ያልፋል። በዚህ ዓለም ሐሳብ ያልፋል፣ ያዘናችሁ ሁሉ ያልፋል፣ ቀን አይቀየርም ያልፋል፣ አያልፍም አትበሉ ያልፋል፣ እግዚአብሔር ሲሰራ ያልፋል፣ ሲያዘው በፊታችሁ ያልፋል። ታላቁን ብርሃን ያልፋል፣ ደስታን ታያላችሁ ያልፋል። ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ዳግመኛ ቀን ይመጣል። ያልፋል ሌሊቱ ያልፋል። የምድር እንጀራ ያልፋል፣ በራቃችሁ ጊዜ ያልፋል፣ ልባችሁ ቢመላ ያልፋል፣ በብርቱ ትካዜ ያልፋል፣ እግዚአብሔር አይሰማም ያልፋል ቢላችሁ ጠላት ያልፋል፣ ክንዱ ሲዘረጋ ያልፋል፣ ጽኑ ጠብቆት ያልፋል። ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ዳግመኛ ቀን ይመጣል። ያልፋል ሌሊቱ ያልፋል።
ፈራጅ ነው ያልፋል፣ እንዳይስት ልባችሁ ያልፋል። የምድር ጠንቋዮች ያልፋል፣ ምንም አይጠቅማችሁ ያልፋል። አትውጡ ከእልፍኙ ያልፋል፣ ከቅዱሱ ስፍራ ያልፋል። ሁከትን ብታዩ ያልፋል፣ ቢበዛም መከራ ያልፋል። ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል፣ ያልፋል ሌሊቱ ያልፋል። ዳግመኛ ቀን ይመጣል። ያልፋል ሌሊቱ ያልፋል።
ዳግመኛ ቀን
ይመጣል። ያልፋል ሌሊቱ ያልፋል። ዳግመኛ ቀን